በጣም በህይወቴ የተጎዳሁት ካሜራ ላይም ከካሜራ ጀርባም አንድ ስለሆንኩ ነው። በጣም ብዬ መናገር ማልችላቸው በጣም ብዙ ነገር በህይወታችን ውስጥ ሊገጥመን ይችላሉ። ግን ሰው እንዴት ነው ማለት ሰው ፊት ሌላ እናንተ ጋር ሌላ ሲሆን ደስ አይልም። እኔ ራሴንም እንደ ተጎጂ ምናምን የሆነ ነገር ሲፈጠር ራሴንም እንደ ተጎጂ ምናምንም አልወስድም። ራሴ እንደ ተጎጂ እኔ ተጎድቼ እንዲታበድጊ ምናምን አይደለም። የሆነ የሆነ ነገር ነበር፣ በቃ አለፈ። ምንም ማድረግ አልችልም እኔ።
ድሮም የ social media ጓደኝነት፣ የ social media ፍቅር፣ የ social media ትዳር እንደማይቆይ ግልጽ ነው፣ ከአንዳንድ ካልታደሉ ሰዎች በስተቀር ማለት ነው። ሳታስቡት ይመጣል፣ ሳታስቡት ይሄዳል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ያው እንግዲህ ከሰሞኑ ሄሉ ጠፍታ ነበር እና ሄሉ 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 የሚል በርካታ ሰዎችን ስመለከት ነበር በቲክቶክም በዩቱብም። ከሰሞኑ ሙቤ በሚሰራው ቪዲዮ ስር ለራሱ ምን ሆና ነው ሄሉ የጠፋችሁ? ለምን ጠፋች? ሙቤ እባክህ አሳውቀን የሚሉ በርካታ comment ኦችን እየተመለከትኩ ነበር። እና ሙቤ በእርግጠኝነት እኔ የገመትኩት አንድም ሁለት ጊዜ ተጠይቆ ዝም ሲል በሄሉና በቢኒ መካከል የሆነ የተፈጠረ ችግር እንዳለ በጣም ገምቼ ነበር። ለምን ብትታመም ኖሮ ሄዶ ይጠይቃታል። ብትታመም ኖሮ ዱዓ ጸሎት አድርጉላት እንደዚህ ታማለች ብሎ መናገር አያቅተውም ነበረ። ግን በሁለታቸው መካከል ባለ ችግር ሊፈታ ይችላል፣ ሊስተካከል ይችላል ብሎ ሊያስብ ይችላል። የምር ከተጣሉ ያንን ነገር ማውራት አይፈልግም። እና በጣም ብዙ ብዙ ነገር ስትናገሩት ነበረ። እዚህ ጋር አሁን ሄሉ እውነት ለመናገር ግልጽ ግልጹ ነው የተናገረችው ስለ ቢኒ መለያየት ወይንም ደግሞ ድጋሚ ከሱ ጋር አለመምጣት ምናምን ግልጽ ባትናገርም፣ ቃል በቃል ባትናገርም ግን ንግግሯ ግልጽ ነው። ከሱ ጋር እንደተጣላች፣ ከሱ ጋር እንደተለያየች። እኔ የእኔ ማንነት ሚዲያ ፊትና ከሚዲያ ጀርባ አንድ አይነት ማንነት ነው ያለኝ፣ ሌሎች ግን ከካሜራ ጀርባ የተለየ ማንነት ነው ያላቸው። ስለዚህ ይህንን ነገር ልቀበለው አልቻልኩም። ስለዚህ ከማንም ጋር ነይ እንዳትሉኝ፣ ከማንም ጋር ታረቂ እንዳትሉኝ፣ የኔ ለውጥ የምትፈልጉ ከሆነ እኔም ብቻ አበረታቱ ብላ ነበር ስትናገር የነበረውና እዚህ ጋር ምንድን ነው እኛም የምናውቃቸው አብዛኞቹን YouTuber ኦች የምናውቃቸው ካሜራ ፊት ያለው ማንነታቸውን ብቻ ነው። ከካሜራ ጀርባ ያላቸው ማንነት ስለማናቸውም አናውቅም። So ስለማናቸውም ሳናውቅ ፍርደ ገምድል መሆን የለብንም። አሁን ሙቤን በጣም ብዙ ነገር ስትናገሩት ነበረ፣ በጣም ስትሰድቡት ነበረ። አስመሳይ ነክ፣ ጥቅመኛ ነክ። በሁለታቸው ጓደኝነት መካከል ገብቶ የሆነ ነገር መዘባረቅ አይችልም። ገባቸው? ሊታረቁ ብሎ እንዲታረቁ ሊታረቃሉ ብሎ ሊያስብ ይችላል። ያንን ችግር ይፈታሉ ብሎ ሊያስብ ይችላል። ወይ ደግሞ በራሳቸው መንገድ መጥተው መናገር አለባቸው ብሎ ሊያስብ ይችላል። ለዛ ያለው አማራጭ ዝም ማለት ነው። ሳታውቁ አትፍረዱ ሰው ላይ ለማለት ያክል ነው። ሲቀጥል ደግሞ ሄሉ የሆነ interview ላይ ስትናገር እውነት ለመናገር ስለ ቢኒ በጣም አካብዳ ነበረ። በቃ እሱ ማለት ወንድ ነው፣ እሱ ማለት በጣም ንጹሕ ልብ ያለው ጀግና ወንድ ነው አይነት ነገር በጣም አካብዳ ስትናገር ነበር። እና social media ላይ ስትሆኑ ወይም ደግሞ የስራ ሰው ስትሆኑ እንደ ስራ ከብዙ ሰዎች ጋር የስራ ባልደረብነት ሊኖራችሁ ይችላል። ያንን ሰው በስራ ባልደረብነታችሁ በስራ አማካኝነት መልካም ሆኖ እስካገኛችሁ ድረስ መልካም ሁኑለት፣ ስለሱ መልካም ነገር አውሩ። ግን በጣም አትካቡት። አንድ ሰው በደንብ ሳታውቁት በደንብ ሳትረዱ እንደዚህ ክባችሁት የሆነ ነገር happen ሲፈጠር፣ እንደዚህ መለያየት ሲፈጠር እንደገና ያንን ሰው ለመውቀስ ለራሱ ትቸገራላችሁ። ስለዛ ሰው ምንም ነገር ማውራት አትችሉም። እሱ ከምንድን ነው እያልኩ አጀርጅሩ። ስለ ሰው መልካም ነገር ለመናገርም ስለ ሰው መጥፎ ነገር ለመናገርም አጀርጅሩ። ሲቀጥል ደግሞ ማናችንም ቢሆን አይ አንቺ ነሽ ችግር ያለብሽ፣ አንቺ ነሽ መጥፎ ባህሪ ያለብሽ ወይም አንተ ነክ ምናምን ልንላቸው አይገባም። ምክንያቱም አብዛኛዎቹ YouTuber ኦች የሚያገናኛቸው ስራ ነው። ይሄ ፍቅር የሚባለው ጓደኝነት የሚባለው ምናምን ነገር ውሸት ነው። የአብዛኞቹ fake የሆነ ነገር ነው፣ fake። ስለዚህ እንደ ስራ ተግባብተው የሚሰሩትን ነገር፣ ተወያይተው የሚሰሩትን ነገር እንደ ስራ ያስቀጥላሉ። ከዛ ውጭ ከካሜራ ከስራቸው ውጭ ምንም ነገር ላያገናኛቸው ይችላል። በምንም ነገር ላይታወቁ ይችላሉ። በምንም ነገር ላይግባቡ ይችላሉ። ሚዲያ ላይ ስላየናቸው አብረው ይውላሉ፣ ባህሪያቸውን ይታወቃሉ፣ ጸባቸውን ይታወቃሉ ማለት አይደለም። ሰው እንዳጠቃላይ ያልኩት ያለው ምንድን ነው፣ አሁን ላይ በቢኒም ሆነ በሄሉም ሆነ አትፍረዱ ነው። አዎ ሄሉ እርግጥ ነው በጣም ከብዙ ሰው ጋር እየተዋወቀች እየተለያየች ነው። ካላዘር ጋር፣ ከማርክ ጋር ምናምን እንደዛ እንደዛ አይነት ነገሮች እየተፈጠሩ ነው ያለው እና አሁን ብዙ ሰው በእሷ ልትፈርዱ ትችላላችሁ፣ ግን ደግሞ እሷም ልክ ልትሆን ትችላለች። ገባችሁ? አንዳንድ ሰው በቃ ጸባዩን መልኩን ሚዲያ ላይ ያሳመረ ሰው ሊኖር ይችላል። እኔ ቢኒ እንደዛ ነው እያልኩኝ አይደለም፣ ግን ደግሞ አብዛኛው ሰው ሚዲያ ላይ ሲቀርብ በቃ ጸባዩን አሳምሮ ነው። መቼም ነጭናጫ፣ ተሳዳቢ፣ አስቸጋሪ ምናምን ሆኖ ቢመጣ ያ ሰው ማንም ሊቀበለው ስለማይችል ማለት ነው። ከዛ አንጻር ልክም ልትሆን ትችላለች፣ ልክም ላትሆን ትችላለች። በዚህ አጋጣሚ ደግሞ ሄሉ አንቺም አሁን ለምሳሌ ብዙ ሰው ምን ይላል? እኔ ጓደኛ አይወጣልኝም ይላል። እኔ ጓደኛ አይወጣልኝም የሚል ሰው መጀመሪያ እኔ መልካም ጓደኛ መሆን እችላለሁ ወይ የሚለውን ነገር፣ እኔ ማን ነኝ፣ መልካም ሰው ነው ወይ፣ ሰው ነኝ ወይ፣ መልካም ጓደኛ መሆን እችላለሁ ወይ የሚለውን ነገር ማየት አለበት። ከዛ አንጻር ሄሉም ደግሞ ራሷን ሰው ናትና እንደ ሰው ደግሞ ጥፋት ሊኖርባት ይችላል፣ ስህተት ሊኖርባት ይችላል። ራሷን ማየት አለባት ብዬ አስባለሁ። ምክንያቱም ሁሌ ልክ ላትሆን ትችላለች። ሁሌ ከጎኗ ያሉ ሰዎች ለምን ይሄዳሉ? ለምን ይርቃሉ? በስራ ምክንያትም ቢገናኙ ለረጅም ሰዓት አይቆዩም እና ከዛ ከዛ አንጻር እኔ ጋስ ምን ጉድለት ይኖር ይሆን የሚለውን ነገር ራሷን መመልከት አለባት ብዬ ነው እንደ ራሴ የማስበው። ግን ያ ሄደ ማለት በነገራችን ላይ ወንዶችም የሆኑ ሴቶች ብቻቸውን መጥተው እኮ መስራት ይችላሉ፣ እኛ ስለማንቀበላቸው እንጂ ከዚህ ሁሉ ጭቅጭቅ፣ ከዚህ ሁሉ ነገር ማለት ነው የብቻቸው መጥተው ከቤተሰቦቻቸው፣ ከእህት ከወንድሞቻቸው፣ ማለት የምር ከተዋለዷቸው ወይ ደግሞ የምር ጓደኛ ከሆኗቸው ሰዎች ከመጥተው ቢሰሩ መልካም ነበረ። ግን ተቀላቅለው ይሰራሉ። በእርግጥ እኔ ሄሎ እውነት ለመናገር ቢኒ የመስራት ፍላጎት ካለው ሀሪፍ እንዲሄድ አድርገዋለች፣ ሰው ጋር ታዋቂ አድርገዋለች ምናምን። እሷም ለሱም መጥፎ ናት የምትባል አይደለችም። ጥሩ ነገር አድርጋለታለች። እሱም ከእሷ ጎን ነበረ፣ እሷም ከእሷ ጎን ነበረች። ግን ያላግባባቸውን ነገር ደግሞ ፈጣሪ ይወቅ። ስለዚህ ያው እያልክ ያለሁት እንዳጠቃላይ እንደ ስራ ባልደረብነት የስራ ባልደረብነትን ቦታ ያክል ስጧቸው፣ በደንብ እስከምታውቋቸው ድረስ ማለት ነው። የሆነ ቦታ interview ስትደረጉ ሊሆን ይችላል፣ ስለ እነሱ ስታወሩ ሊሆን ይችላል። እንደዚህ በተጣላችሁ ሰዓት፣ በተለያያችሁ ሰዓት ሰው እንዴ በዛ ልክ አሞግሰው እንደዛ ስትናገርለት የነበረ ሰው ዛሬ እንዴት ስለሱ እንደዚህ ትናገራለች ብሎ ሰው በመጥፎ ነገር እንዲያችሁ ምንድነው እንዲያችሁ ስለሚሆን ማለት ነው። ለሄሉ ብቻ ሳይሆን ለሌላም ሰው ቢሆን አብሯችሁ ያለን የስራ ባልደረባ አብሯችሁ እስካለ ድረስ አክብሩት። በቃ የምትሰጡትም ክብር ሆነ የምትሰጡትም ጓደኝነት ልክ ሊኖረው ይገባል። ከልኩ ካለፈ ግን እንደዚህ በራሱ ጊዜ እንደዚህ ነገሮች face ሲያደርጉ ለመውቀስም ሆነ ስለዛ ሰው ለመናገር፣ ስላለው ነገር ለማስረዳት ሰዎች ጋር ትቸገራላችሁ።